በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ሰው ብቻውን ይኖር ዘንድ ተገቢ አይደለም። ሰው ብቻውን ይሆን ዘንድ መልካም አይደለም በሚል ርዕስ ተነስተን ባለፈው ምስጢረ ተክሊል ክፍል አንድ ብለን መሰረታዊውን ነገር ይዘን እንሂድ ብለን የሚማር ሰው እስካለ ድረስ መሰረታዊ ነገር ማስያዙ ትልቅ ነገር ነው ብለን ባለፈው ቀደም ብለን የዳሰስናቸውን ነገሮች ሁሉ መልሰን እያየናቸው እየዳሰስናቸው ነው ያለ ነው። ስለዚህ እንደ አንድ መሰረታዊ ነገር ይዘን እየሄድን ነው። አሁን ምናልባት ባለፈው ያየናቸውን ሁሉ መልሰን እንዳስሳቸዋለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ምስጢረ ተክሊል ክፍል አንድ ነው ያየነው። ምስጢረ ተክሊል ክፍል ሁለትን እንደ እግዚአብሔር ፈቃድ እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ሕይወታችንን እንዲለውጥ የእሱ መልካም ፈቃድ ይሆንልን። ሀገራችንን ሰላም ያደርግልን። አሜን። የምስጢረ ተክሊል ወይም የጋብቻ አመሰራረት ባለፈው ቀደም ብለን በመጀመሪያው አይተናል። ነገር ግን መልሰን እንዳስሰዋለን። ምስጢረ ተክሊል ወይም የጋብቻ ስርዓት በልዑል እግዚአብሔር ፈቃድ በአዳምና በሔዋን የተመሰረተ፣ ይህንን ቀደም ብለን ባለፈው አይተናል። በአዳምና በሔዋን፣ በአዳም አባታችን በሔዋን በእናታችን አንድ ለአንድ፣ ለአዳም ሁለት ሔዋን አልፈጠረም፣ ለሔዋንም ሁለት አዳም አልፈጠረም። ይህ ማለት ምስጢሩ አንድ ሰው በአንዲት ሴት በአንድ ወንድ ተወስነው የሚኖሩ መሆናቸውን የሚያሳይ ነው ብለናል። ዘፍጥረት ምዕራፍ 1 ቁጥር 28 ላይ ብዙ ተባዙ ምድርን ሙሉ ብሎ አስቀድሞ እግዚአብሔር እንደተናገረ ዘፍጥረት ምዕራፍ 2 ቁጥር 22 ላይም እስከ 24 ይህንን ነው የምናገኘው። በአዲስ ኪዳንም ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ሰርግ በመገኘት ጋብቻን አጽንቷል፣ ባርኳል። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምራችሁ እስከ 11 ቁጥር ይህን ጋብቻ ነው የምናገኘው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዶኪማስ የተባለ ሰው ሰርግ አዘጋጅቶ ጠራ። አምላኩን ጠራ፣ ፈጣሪውን ጠራ። ልጅን ጠርቶ እናትን መተው አይቻልምና እናቱ ቅድስት ድንግል ማርያምንም ጠራት። እናትን ጠርቶ ልጅን መተው አይቻልምና ልጇን ኢየሱስ ክርስቶስንም ጠራ። ስለዚህ መምህርን ጠርቶ ደግሞ ደቀ መዛሙርትንም መተው አይቻልምና ኢየሱስ ክርስቶስ መምህር ዓለም ኢየሱስ ክርስቶስን ጠራ፣ ደቀ መዛሙርቱንም ጠራቸው ነው የሚለው። ስለዚህ ከእናቱ ከቅድስት ድንግል ማርያም ጋራ ደቀ መዛሙርቱን አስከትሎ እዛ ከተጠራበት ቤት ኢየሱስ ክርስቶስ ተገኘ። ኢየሱስ ክርስቶስ መገኘቱ ጋብቻን እያከበረ ነው። ጋብቻን እያጸደቀ ነው። የትኛውን ጋብቻ ማወቅ አለብን። ባለፈው ነግሬያችኋለሁ። ቤተ ክርስቲያን አንድ ቁጥር ጋብቻ ብላ ጋብቻ ልጆቿን አጋብቻለሁ የምትለው የቤተ ክርስቲያን ጋብቻ ነው። በስጋ ወደሙ በተክሊል በቁርባን የሚጋቡትን ልጆቿን ነው ጋብቻ ብላ የምትቆጥረው። አዎ፣ ስለዚህ ነው ጋብቻው ላይ የተገኘው ኢየሱስ ክርስቶስ ሰርግ ላይ የተገኘው። አንድ አስደንጋጭ ነገር ተከስቶ ነበረ። ወይኑ አለቀ። ሰዎች ተጨነቁ። ከሰው ብዛት የተነሳ ከተጠራው ሰው ብዛት የተነሳ ወይኑ አለቀ ይላል። ነገር ግን እግዚአብሔር ያለበት ሁሉ በረከት አለው። ሰውየው ብልህ ሰው ነው። አምላኩን ጠርቷል፣ ፈጣሪውን ጠርቷል፣ ድንግል ማርያምን ጠርቷል፣ ደቀ መዛሙርቱን ጠርቷል። ስለዚህ ፈጣሪ ባለበት ጎደሎ የለማ ወገኖቼ፣ ፈጣሪ ባለበት ጎደሎ የለም። ድንግል ማርያም ባለችበት ጎደሎ የለም። አዎ፣ ዛሬ ጎደሎአችንን የሚሞላው እግዚአብሔር ነው። የጎደለውን ጓዳችንን፣ የጎደለውን ሕይወታችንን፣ ውሃ ውሃ የሚሸተው ሕይወታችንን የሚያስተካክለው እግዚአብሔር ነው ወገኖቼ። ስለዚህ በቤተ ክርስቲያን ማድረግ ጋብቻ እግዚአብሔር ይገኛል ማለት ነው። ዶኪማስ ቤት ተገኘ። ያቺ ዶኪማስ ቤት የቤተ ክርስቲያን ምሳሌ ነች። እግዚአብሔር የሚገኝበት ቦታ ሁሉ የቤተ ክርስቲያን ምሳሌ ነው። ድንግል ማርያም የምትገኝበት ቦታ ሁሉ የቤተ ክርስቲያን ምሳሌ ነው። ስለዚህ ኢየሱስ ክርስቶስ እዛ ጋብቻ ላይ መገኘቱ ለአርአያና ለምሳሌ ነው። ወደፊት ለምትጋቡት፣ ወደፊት ለሚጋቡት ክርስቲያኖች፣ ላመኑት ኦርቶዶክሳውያን በሙሉ እገኛለሁ ሲል ነው። አዎ፣ ጋብቻ ውስጥ እግዚአብሔር ይገኛል ወገኖቼ፣ እግዚአብሔር አለ። ስለዚህ እግዚአብሔር የባረከው ነው ማለት ነው። ለዚህ ነው እግዚአብሔር የባረከው ነው ጋብቻ ቅዱስ ጋብቻ ነው የምንለው ለዚህ ነው ወገኖቼ። ሐዋርያትም በአመክንዮ ድርሰታቸው ጋብቻ ንጹሕ እንደሆነ ልደትም እርኩሰት እንደሌለበት ተናግረዋል ይላል። ልደትም እርኩሰት እንደሌለበት ጋብቻ ንጹሕ ነው። በጋብቻ የሚገኘው ፍሬ ደግሞ እርኩሰት የለበትም። በጋብቻ የሚገኘው ልጅ ርኩሰት የለበትም። ጋብቻ ንጹሕ ነው። ንጹሕ እንደሆነ ልደትም ርኩሰት እንደሌለበት ተናግረዋል ይላል። ቅዱስ ጳውሎስም ክርስቶስ ጋብቻ ክቡር መሆኑን ሲገልጽ መንግሥተ ሰማያትን በሙሽራ እንደመሰለ ማቴዎስ 25 ቁጥር 1 ጀምሮ ቅዱስ ጳውሎስም ምስጢረ ተክሊል ታላቅ እንደሆነ ሲያስረዳ ባለፈው አይተናል። በክርስቶስ እና በምዕመናን መስሎ ተናግሯል። ኤፌሶን ምዕራፍ 5 ቁጥር 32 ላይ ይህ ምስጢር ታላቅ ነው ያለው ለዚህ ነው። ባለፈውም አይተነዋል። ይህ ምስጢር ታላቅ ነው። ልጅን ከአባት ይለያል፣ ልጅን ከእናት ይለያል። ሴት ልጅን ወደ ባሏ፣ ባልን ወደ ሚስት ከቤተሰብ ለይቶ አንድ ያደርጋል፣ ያዋህዳል። እሱን እናት አባት አድርጋ ወንድም እህት ባልም አድርጋ ትኖራለች። እሱም ሚስቱን እናት አባት አድርጎ ወንድም እህት አክስት አጎት አድርጎ ሚስትም እናትም ሁና ነው። ስለዚህ ቅዱስ መሆኑን ሐዋርያው ቅዱስ ጳውሎስ ገልጾልናል ማለት ነው። ሌላው ጋብቻ ሁለት ተቃራኒ ጾታ ያላቸው ወንድና ሴት ከሁለት አካልነት ወደ አንድ አካልነት የሚለወጡበት ሕይወት ነው። ምን ጋብቻ? ልብ በሉ። ጋብቻ ሁለት ተቃራኒ ጾታ ያላቸው ወንድና ሴት ከሁለት አካልነት ወደ አንድ አካልነት የሚለወጡበት ሕይወት ነው። ጋብቻን የመሰረተው እግዚአብሔር ነው። አዎ ባለፈው ብለናል። ጋብቻ ምስጢር መባሉ አንደኛ በሚታይ ስርዓት የማይታይ ጸጋ ስለሚያሰጥ ነው ምስጢር መባሉ። ባለፈው ኤፌሶን 5 ቁጥር 32 ላይ አዎ ይህ ምስጢር ታላቅ ነው ብለዋል ቅዱስ ጳውሎስ። ያንን ነው ጋብቻ ምስጢር መባሉ። ከሰባቱ ምስጢራተ ቤተክርስቲያንም አንዱ ምስጢረ ተክሊል ወይም ጋብቻ ምስጢር መባሉ አንደኛ በሚታይ ስርዓቱ ተክሊሉ ሲደርስ፣ ካባ ሲለብሱ፣ ስጋ ወደሙ ሲቀበሉ፣ ሰዎቹ ቆሞ ሲያስቀድሱ፣ ሲጋቡ፣ ቀለበት ሲያደርጉ ይታያል። ካህኑ ሲባርክ፣ አክሊሉን ሲደፋ፣ ጋብቻውን ባርኮ ቀለበቱን ባርኮ ሲያደርግላቸው ሲባርክላቸው ይታያል። አሁን ይሄ የሚታይ ነገር ነው። የማይታየው ደግሞ በውስጣችን እግዚአብሔር መንፈስ ቅዱስ ተዋህዶ ሲያዋህደን አያችሁ፣ በሚታይ ስርዓት ስርዓቱ ይታያል። የማይታይ ጸጋ ስለሚያሰጥ ምስጢር ነው ይባላል። አንደኛ። ሁለተኛ ለሁሉም ስለማይሰጥ፣ ለሁሉም አይሰጥም። ምስጢረ ተክሊል ለደናግል ብቻ ነው። ድንግልናቸውን ለጠብቀው ድንግልናዋን ጠብቃ ድንግልናውን ጠብቆ እስከዛች ሰዓት ድረስ ጠብቀው ለተገኙ ሰዎች ብቻ ነው የሚሰጠው። ለምሳሌ ለመነኮሳት አይሰጥም። መነኮሳት ደናግል ናቸው፣ በድንግልና ይዘልቃሉ፣ ይኖራሉ። ምስጢረ ተክሊል አይደረግላቸውም። ምስጢረ ተክሊል የሚደረግላቸው እስከ ጋብቻቸው ድረስ ድንግልናቸውን ጠብቀው ከዛ ደግሞ ተጋብተው አብረው ተዋህደው ለሚኖሩ ልጆች ነው የሚሰጠው የሚደረግላቸው። ስለዚህ ለሁሉም ስለማይሰጥ ምስጢር ይባላል። ሌላው ሶስተኛው ሁለቱ ተጋቢዎች የሚፈጽሙት ሩካቤ ግንኙነት ምስጢር ስለሆነ፣ ምክንያቱም ሁለቱ የሚያደርጉት ሁለቱ ብቻ ነው የሚያውቁት እንጂ ምስጢር ነው። ማንም አያውቅም፣ ማንም አያይም። ምስጢር የሁለቱ ምስጢር ብቻ ነው። ሁለቱ ምስጢር ሁለቱ ሲጋቡ ይታያሉ፣ ስርዓቱ ሲደርስ ይታያል። ጫጉላ ቤት ገብቶ ግን ከነሱ ጋራ ምን እንደሚያደርጉ፣ ምን እንደሚሰሩ፣ እንዴት እንደሚያደርጉ ሁለቱ ብቻ ናቸው የሚያውቁት። ምስጢር የሚባለው ለዚህ ነው። ሁለቱ ተጋቢዎች የሚፈጽሙት ሩካቤ ስጋ ወይም ግንኙነት ምስጢር ስለሆነ ይላል። ስለዚህም ቅዱስ ጳውሎስ ይህ ምስጢር ክቡር ነው፣ ይህ ምስጢር ታላቅ ነው ያለው ለዚህ ነው ይላል። ሌላው ጋብቻ ታላቅ፣ ክቡር፣ ቡሩክ፣ ንጹሕ፣ ቅዱስ የሆነ ምስጢር ነው። እነዚህን ነገሮች ሁሉ የያዘ ነው ወገኖች ጋብቻ። አዎ እነዚህን ሁሉ ነገሮች የያዘ ነው። ባለፈው በፊት ዳስ ዳስ አድርጌላችኋለሁኝ። ነገር ግን በመሰረታዊነት ነገር ክፍል 1 ክፍል 2 እያለን እንያዘው ማለት ነው። ስለዚህ የምስጢረ ተክሊል ወይም የጋብቻ አመሰራረት ይህን ይመስላል ማለት ነው። አሁን ምን ቀጥለው የምስጢረ ተክሊል ወይም የምስጢረ ጋብቻ ዓላማ ባለፈውም ነግሬያችኋለሁ። በተለይ ሶስት ነገሮችን አንስተናል ባለፈው። ሶስት ነገሮች። አንደኛ ጋብቻ ያስፈለገበት ለመረዳዳት ኦሪት ዘፍጥረት ምዕራፍ 2 ቁጥር 18፣ የማርቆስ ወንጌል ምዕራፍ 6 ቁጥር 7 ምስጢረ ተክሊል ለመረዳዳት ነው ሲባል በሁለት መንገድ ነው። በሁለት መንገድ፣ አንደኛ በመንፈሳዊ ነገር ባል ወይም ሚስት በመንፈሳዊ ሕይወት ከምግባር ከሃይማኖት እንዳይወጡ አንዱ አንዱን ሊያበረታው፣ ሊከፍለው፣ ሊመክረው ይገባል ማለት ነው። አንደኛው በሃይማኖት እንዲበረቱ ነው። አሁን እናንተ ወገኖቼ በእጮኝነት ያላችሁ ወይም የተጋባችሁ ወይም በጋብቻ ያላችሁ ሁለት ጥንዶች አንዱ ለአንዱ ብርቱ ነው። አንዱ ለአንዱ ኃይል ነው። ለመንፈሳዊ ሕይወታችሁ፣ የስጋውን በኋላ እናነሳለን። ለመንፈሳዊ ሕይወታችሁ፣ ለሃይማኖታችሁ አንዱ በጸሎት ሰነፍ ቢሆን አንዱ ያበረታዋል፣ ይቀሰቅሰዋል። መሰለቻቸት ደግሞ የለብንም። እንግዲህ ጀመራት፣ እንግዲህ ጀመረው መባባል የለብንም ወገኖቼ። በመንፈሳዊ ሕይወታችሁ ጠንካራዎች እንድትሆኑ ሁለታችሁ መናበብ አለባችሁ። ሁለት ጥንዶች መናበብ መቻል አለባቸው። ብዙ ጊዜ እንደዚህ ያሉ ነገሮች ይታያሉ። የመሰለቻቸት አንዳንዶቹ አይ ለምን እንጸልይ እንጂ እንጹም እንጂ ወደ መንፈሳዊው ነገር በጣም ሲገፋፉ፣ ሌሎቹ ደግሞ እንግዲህ ጀመራት የሚባሉ ነገሮች እንሰማለን ወገኖቼ። ወይም ጀመረው። አሁን ይሄ በጣም ደካማነት ነው። ከድክመት የተነሳ የመሰላ ለተወሰነ ጊዜ መንፈሳዊ መሆን፣ ለተወሰነ ጊዜ ጸሎተኛ መሆን፣ ለተወሰነ ጊዜ ጾመኛ መሆን፣ ለተወሰነ ጊዜ ክርስትና እንደዚህ አይደለም። ክርስቲያኖች ወገኖቼ ለተወሰነ ጊዜ አይደለም። ስለዚህ ይህ ጋብቻ መረዳዳት ሲል ምስጢረ ተክሊል እንደዚህ የሚነግረን ወይም መረዳዳት ሲባል የመጀመሪያው በመንፈሳዊ ነገር ነው። ባል ለሚስት፣ ሚስት ለባል በመንፈሳዊ ሕይወት ከምግባር ከሃይማኖት እንዳይወጡ ለመጠባበቅ፣ እሷ ጠንካራ ከሆነች እሱን ትይዘዋለች። በመጨቃጨቅም አይደለም፣ በስልት መያዝ ያስፈልጋል። ለምሳሌ ቤተ ክርስቲያን ይዞ በመሄድ ንስሐ አባት እንያዝ፣ ጸሎት እንጸልይ፣ እንጹም፣ ይህ ቀን እንደዚህ ነው፣ በዓላትን አጽዋማትን ወደፊት ምናልባት ወደ ውስጥ ስንገባ የስጋቸውን ፍላጎት የስጋቸውን መቼ መቼ ግንኙነትም መቼ እንዴት እንደሚደረግ ወደ ውስጥ እናገኛለን። ስለዚህ ወገኖቼ ይህ ብርታት ነው፣ አንዱ ለአንዱ ብርቱ መሆን። ስለዚህ ሃይማኖታቸውን በምግባር በሃይማኖት ከዚህ መስመር እንዳይወጡ ይጠባበቃሉ። አንዳቸው ለአንዳቸው ኃይል ይሆናሉ። አንዳቸው ለአንዳቸው ብርቱ ይሆናሉ። አንዳቸው ለአንዳቸው ጽናት ይሆናሉ። አንዳንድ ጊዜ ደግሞ ያሰነፍ የሆነው ሰው እሷ ጠንካራ ከሆነች ወይም እሱ ጠንካራ ከሆነ እንትን ነው የሚያድርባት፣ ስጋት ያድርበታል። ትፈራዋለች ወይም ይፈራታል። አይ እሷ እንደዚህ እንደምትለኝ ስለዚህ ስለምትለኝ አሁን ከነበረበት እንትን እየተጠነቀቀ እየተማረ ጸሎቱን እየለመደው ጾሙን እየለመደው ከልምድ ማነስም የተነሳ እኮ ብዙ ወገኖቼ ብዙ ሰዎች እኮ በልማድ የሚኖሩ ሰዎች አሉ። በልማድ ክርስትናው የልማድ ነው፣ ጾሙ የልማድ ነው፣ ጸሎቱ የልማድ ነው። ክርስትናው ያስገድደናል፣ የልማድ አይደለም ወገኖቼ። በልማድ ማድረግ የለብንም። ክርስትናው ሊያስገድደን ይገባል። የነፍስ ምግቦች ናቸው እነዚህ ሁሉ። ስለዚህ ይህ ነው የመጀመሪያው። ሁለት ጥንዶች ባል ለሚስት፣ ሚስት ለባል በመንፈሳዊ ሕይወት ከምግባር ከሃይማኖት እንዳይወጡ አንዱ አንዱን ሊያበረታው፣ ሊመክረው፣ ሊዘክረው ይገባል ማለት ነው። ሁለተኛው በስጋዊ ነገር ለኑሮ የሚያሻቸውን ሁሉ ለማግኘት ልጆችን በስርዓት ለማሳደግ በችግርም ሆነ በደስታ ጊዜ መረዳዳት አለባቸው። የአንድ ሰው ለአንድ ሰው ሸክም አድርጎ መተው ተገቢ አይደለም። መረዳዳት ይሄ ወገኖቼ ሀገራችን ላይ ወይም በባህላችን አላደገም። በተለይ ለሴት ልጅ ኃላፊነቱን በሙሉ የሚሰጡ ሰዎች አሉ። አዎ፣ ቤት ውስጥ የምትሰራው እሷ ናት። እንጀራ የምትጋግረው እሷ ናት። ወጥ የምትሰራው እሷ ናት። አዎ፣ ወፍጮ ሄዳ የምታስፈጨው እሷ ናት። የተለያዩ ነገሮች አስቤዛ የሚያስፈልጉትን ነገሮች የምትገዛ እሷ ናት። ሁሉን ነገር እሱ ብር ቆጥሮ ብቻ መስጠት ነው። ላይሰጥም ይችላል። ተመልከቱ። አሁን መረዳዳት ሲባል ልጅ የምታሳድግ እሷ ናት። መጀመሪያ በሆዷ ተሸክማ አርግዛ 9 ወር ተሸክማ አወጣችሁ። ከዛም በኋላ መረዳዳት አያስፈልግም? ያስፈልጋል። ከዛም በኋላ ያለውንም ልጅን መንካት፣ ልጅን ማሳደግ፣ መንከባከብ፣ መያዝ በቃ የሴት አድርገው የሚገምቱ ሰዎች አሉ። የሚስት አድርገው። ስለዚህ ማወቅ ያስፈልጋል ወገኖች። በስጋዊ ነገር ለኑሮ የሚያሻቸውን ሁሉ ለማግኘት የራቀውን ለማቅረብ፣ ለምሳሌ ገቢያቸው የራቀውን ለማቅረብ ሲባል ሰርቶ ማምጣት፣ ነጋዴ ሊሆን ይችላል። እሷም ደግሞ የተወሰነ ነገር ደግሞ የራሷ ገቢ ሊኖረት ያስፈልጋል። ያንን የራቀውን ነገር ኑሯቸውን ለማሻሻል ሁሉ ለማግኘት ልጆችን በስርዓት ለማሳደግ በችግርም ሆነ በደስታ ጊዜ መረዳዳት አለባቸው ነው የሚለው። ልጆቹን ለምሳሌ ለማሳደግ ለእሷ ብቻ ሰተን፣ የቤቱን ጣጣ ሁሉ ለእሷ ሰተን፣ ሁሉን ነገር ለእሷ ሰተን፣ እንደዚህ ያለ አመለካከቶች አሉ በወንዶች በኩል። በሴቶች በኩል ደግሞ አንዳንዱ ሰው ገቢ የሚያመጣ ወንድ ብቻ አድርገው የሚመለከቱ ሰዎች አሉ። ገቢ የምታመጣው ሴቷ መሆን አለባት። ዛሬ ሴቶቹ ተምረው ሚኒስትር እየሆኑ ነው፣ ዶክተር እየሆኑ ነው። ምንድን ነው የሚያቅታቸው? ምንድን ነው የሚያቅታት ሴት ልጅ? መነገድ ትችላለች፣ ሂሳብ ትችላለች፣ መስራት ትችላለች፣ መውጣት መውረድ ትችላለች። እሱ ያስገባውን ገቢ ገቢ ማድረግ መቻል አለባት። አሁን የነበረው በፊትም የነበሩት ችግሮች እነዚህ ናቸው። እሱ ገቢ ስለሚያመጣ ወይም አርሶ ቆፍሮ ነግዶ አትርፎ ገቢ ስለሚያስገባ ጫና ይፈጥራል። አንዱ የአንዱ ጥገኛ እንዲሆን ያደርገዋል። አሁን እሷ ምንም ነገር እንትን ከሌላት ጥገኛ ነው የምትሆነው። እሱ ደግሞ የራቀውን ስለሚያቀርብ ይፎክርባታል። እንደዚህ ያሉ ነገሮች አሉ ወገኖቼ። ይፎክራል። ወይም ደግሞ እሷ በገቢ ደግሞ ከፍ ያለ ወይም እሷ ከሆነ የምታስገባው ትፎክርበታለች። ጉሮሮውን እዘጋለሁ የተለያየ ነገር አይባልም። ምክንያቱም ሁለቱ ተዋደው ተፋቅረው ማንም ሳያስገድዳቸው በራሳቸው ፈቃድ እዚህ ደረጃ ላይ ደርሰዋል። ስለዚህ እነዚህን ነገሮች ሁሉ ሰፋ አድርጎ ማየት ያስፈልጋል ወገኖቼ። መረዳዳት ሲባል የመጀመሪያው ከምግባር ከሃይማኖት እንዳይወጡ መረዳዳት፣ አንዱ ለአንዱ ኃይል መሆን፣ አንዱ ለአንዱ መመካከር ያስፈልጋል። አንዱ አንዱን ሊያበረታው፣ ሊመክረው፣ ሊዘክረው ያስፈልጋል።
ሁለተኛው ደግሞ በኢኮኖሚያቸው ላይ በትዳራቸው ላይ ባለው ነገር መረዳዳት ያስፈልጋል። መረዳዳት ባለፈውም ብያችኋለሁ። በስጋ ፈቃድ ላይም መረዳዳት ያስፈልጋል። የእሷ ፍላጎት ላይኖራት ይችላል። እሱ ፍላጎት ሊኖረው ይችላል። የእሱን ፍላጎት መረዳት መቻል አለባት። ካልሆነ እሷን ጥሎ ያን ትዳር የተቀደሰ ትዳር ጥሎ ወደ ሌላ ሊያይ ይችላል። እውነት ነው መነጋገር ወገኖቼ። እሷ የስጋ ፈቃድ ሊነሳ መረዳዳት ሲባል ይህ ሁሉ መረዳዳት ነው ወገኖቼ። የስጋ ፈቃድ ሊነሳባት ይችላል። እሱ መረዳት መቻል አለበት። አዎ መተፋፈር ምናምን አያስፈልግም። ግልጽ መነጋገር መቻል አለባቸው ባልና ሚስት። ስለዚህ ፈቃደ ስጋ የእሷን ፈቃደ ስጋ ሊረዳት ይገባል። ሰይጣን ስለሚፈትን ማለት ነው። ትዳር ሊፈታ ስለሚፈትን ባልሆኑ ቀናቶች፣ ባልሆነ ነገር ወይም ባልተመቸ ነገር እንደዚህ ያደርጋል። ስለዚህ መረዳዳት የእሷንም ችግር የእሷንም ያለውን ሁኔታ መረዳት ያስፈልጋል። ሊረዳት ያስፈልጋል። እሷም ልትረዳው ያስፈልጋል። በፈቃደኝነት ላይ የተመሰረተ ትዳር ስለሆነ ስለዚህ መረዳዳት ሲባል እነዚህን ነገሮች ሁሉ የያዘ ነገር ነው። ይሄ ነው የመጀመሪያው። መረዳዳት ሲባል ሁለት ነገሮችን አንስተናል። የመጀመሪያው እንግዲህ ዓላማው ሶስት ነገሮችን የያዘ ነው። አንደኛ ያነሳ ነው ሁለት ነገሮችን የያዘ ከምግባር ከሃይማኖት እንዳይወጡ በሃይማኖት ጠንካሮች መሆን፣ መነጋገር፣ መመካከር፣ በመንፈሳዊ ሕይወት አንዱ ለአንዱ መካሪ መሆን ነው። ሁለተኛ ደግሞ በስጋቸው ባላቸው በቤታቸው፣ አዎ በአጠቃላይ በኢኮኖሚያቸው፣ በትዳራቸው፣ በገቢያቸው፣ በተለያዩ ነገሮች መረዳዳት ያስፈልጋል። ሁለተኛው መልካም ፍሬ ለማግኘት ነው። ባለፈው ብለናል፣ መልሰን ነው እያየን ያለ ነው። መልካም ፍሬ ለማግኘት ዘርን ለመተካት ይህ ጋብቻ አስፈልጓል። የጋብቻው ዓላማ ይህ ነው። ያ ደግሞ በቤተ ክርስቲያን በቁርባን በተክሊል ያስፈልጋል። የተቀደሰ ጋብቻ ማለት ነው። ምዕራፍ ቁጥሩን ባለፈው ስለሰጠኋችሁ ምናልባት ዘፍጥረት ምዕራፍ 1 ቁጥር 27፣ ዘፍጥረት ምዕራፍ 9 ቁጥር 1፣ ዘፍጥረት ምዕራፍ 22 ቁጥር 1፣ አንደኛ ሳሙኤል ምዕራፍ 1 ቁጥር 19፣ ሉቃስ 1:13 ላይ የተጻፉትን ነገሮች ማንበብ ይቻላል። ሶስተኛውና መጨረሻው ስለ ዝሙት ጠንቅ ነው። ቅዱስ ጳውሎስ ባለፈው ያለውን ነገር ባለፈው አይተናል። ስለ ዝሙት ጠንቅ በፍትወተ ስጋ ላለመቃጠል ሴት ባል ሊኖራት ይገባል፣ ወንድ ደግሞ ሚስት ሊኖረው ይገባል። ያው ይሄ ነው ከዝሙት ለመጠበቅ ትዳር ዝሙት ስላልሆነ በትዳር የሚደረገው ሩካቤ ስጋ ዝሙት ስላልሆነ የተቀደሰ ስለሆነ አንዱ ለመረዳዳት፣ ሁለተኛው ዘር ለመተካት፣ ሶስተኛው ከዝሙት ለመጠበቅ። ይሄ ነው ዓላማው፣ ይሄ ነው ማለት ነው። ሌላው ከጋብቻ በፊት የሚደረግ ቅድመ ዝግጅት ወይም መተጫጨት እጮኝነት የምንለው ማለት ነው። እንግዲህ መተጫጨት ማለት መመረጥ፣ መፈቃቀድ፣ መስማማት ማለት ነው። መተጫጨት ማለት ይሄ ነው። መተጫጨት ማለት መመረጥ። የሚመርጠው ማን ነው? እሷ ራሷ። የሚመርጥ ማን ነው? እሱ ራሱ። ትሆነኛለች አትሆነኝም። ያው የሰው መስፈርት ሊኖር ይችላል። የሰው መስፈርት ለምሳሌ እሱ የሚመርጣቸው ከለር ይሁን መስፈርት፣ የተለያዩ ነገሮች ነው። እሷም እንደዛው ከለሩን፣ ውፍረቱን፣ ቅጥነቱን የራሷ መስፈርት ይኖራል። ስለዚህ መምረጥ፣ መመረጥ፣ መመራረጥ፣ መፈቃቀድ፣ መስማማት እነዚህ ናቸው። ሌላው ይህም በሁለት ተጋቢዎች መካከል በፈቃዳቸው የሚፈጸም ነው። ማንም ሳያስገድዳቸው፣ ማንም ጣልቃ ሳይገባባቸው፣ ማንም ደግሞ ጫና ሳይፈጥርባቸው ራሳቸው ሁለቱ ተጋቢዎች፣ አዎ፣ በሁለት ተጋቢዎች መካከል በፈቃዳቸው የሚፈጸም ነው። መተጫጨት በሁለት አይነት መንገድ ይፈጸማል። አንደኛ በወላጆች የሚደረግ መተጫጨት ነው። በወላጆች እንግዲህ ያው አብርሃም ለምሳሌ ለይስሐቅ ልጅ አጭቷል። ኦሪት ዘፍጥረት ምዕራፍ 24 ቁጥር 2 ጀምሮ ያለው ኃይለ ቃል ማለት ነው። ለይስሐቅ ሚስት አጭቶ ያጋባው አብርሃም ነው። አብርሃም ለልጁ ሎሌውን ልኮ ነው ሽማግሌ ወይም የሚያጭ ሰው ልኮ እንትን ያደረገው ማለት ነው። ዘፍጥረት 24 ቁጥር 2 ጀምራችሁ አንብቡ። አንደኛው ይህ ነው። በሁለተኛው በሁለቱ ተጋቢዎች፣ ሁለተኛው ደግሞ በሁለቱ ተጋቢዎች መካከል የሚደረግ መተጫጨት ነው። በሁለቱ ተጋቢዎች የሚደረግ ቅድም ያየነው ማለት ነው። መመረጥ፣ ሁለቱ ይመራረጣሉ። መፈቃቀድ፣ ፈቃደኞች ይሆናሉ፣ ይስማማሉ ማለት መስማማት፣ እነዚህ በሁለቱ ስምምነት የሚሆን ማለት ነው የሚደረግ መተጫጨት ነው። አንድ ሰው ለወደፊት ሕይወቱ ረዳት የሚሆነውን ወይም የሚሆናትን ጓደኛ ለማግኘት በጸሎት ፈቃደ እግዚአብሔርን ሊጠይቅ ልትጠይቅ ይገባል ይላል። ይሄ ነው መሰረቱ ወገኖቼ። አንድ ሰው ለወደፊት ሕይወቱ ረዳት የሚሆነውን ወይም የሚሆናትን ጓደኛ ለማግኘት ጸሎት ፈቃደ እግዚአብሔርን ሊጠይቅ ልትጠይቅ ይገባል። እያደረግን ነው ወይ ነው አሁን ጥያቄ። ወደ እናንተ ላምጣው ወገኖቼ። አዎ፣ ከጎኔ የሚሆን የሚረዳኝ፣ የሚደግፈኝ፣ የምደግፈው፣ የምትደግፈኝ ስጠኝ ጌታ ሆይ፣ በስሜት አንተን እንዳላሳዝንህ ከጎኔ የሚሆነኝ ከጎኔ የምትሆነኝ ስጠኝ እግዚአብሔር ሆይ ብለን መጀመሪያ ወገኖቼ የእግዚአብሔርን ፍቃድ እንጠይቃለን? አንጠይቅም። አዎ፣ መጠየቅ ግን ያስፈልጋል ወገኖቼ። ትዳራችሁ እንዲጸና የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። ቅድሚያ አስተዋይ የትዳር ጓደኛ የሚሰጥ እግዚአብሔር ብቻ ነውና ምሳሌ ምዕራፍ 19 ቁጥር 14 ላይ አያችሁ። አስተዋይ የትዳር ጓደኛ የሚሰጥ እግዚአብሔር ብቻ ነው። አስተዋይ ሰው የሚሰጥ እግዚአብሔር ብቻ ነው። አስተዋይ ወንድ፣ አስተዋይ ሴት፣ ልባም ሴት። ሴት ለባሏ አክሊል ናት፣ ዘውድ ናት አይደል የሚለው። ስለዚህ አስተዋይ ወንድ እንዲሰጣት ልትጸልይ ያስፈልጋል። አስተዋይ ሴት ሚስት እንዲሰጥህ ልትጸልይ ይገባል ወገኖቼ። ይህን ማድረግ ነው። ፈቃደ እግዚአብሔርን እንዴት ማወቅ ይቻላል ነው።
ፈቃደ እግዚአብሔርን እንዴት ነው ማወቅ የምንችለው? አሁን ጸለይን፣ ጠየቅን፣ ፈቃደ እግዚአብሔር መሆኑን በምን እናውቃለን? አሁን የምናውቅባቸው ብዙ ነገሮች አሉ። እስቲ እናንሳቸው። ትክክለኛ አመለካከት በሁኔታዎች ፍላጎት ለፍላጎት ዓላማ ለዓላማ የተስማሙ ከሆነ በተጨማሪም ከእግዚአብሔር ቃል ጋር የማያጋጩን ሲሆን ነው። እግዚአብሔር ለወዳጆቹ መልካም ያልሆነ ነገር አይሰጥምና ይላል ዘፍጥረት አሁንም 24 ላይ ለይስሐቅ ሊያ ተሰጥተዋለች። አዎ ጌታዬ ትለው ነበር፣ ታከብረው ነበር፣ እማታጉረመርም፣ አዎ ፊት የማትነሳው፣ ፊት የማታጠቁርበት፣ ከፋኝ ብላ የማታዝን ሴት ሰጥቷል። እሱም እንደዛ ወገኖቼ። ስለዚህ ይሄ ያስፈልጋል። በዚህ እናውቃለን ማለት ትክክለኛ አመለካከት በሁኔታዎች ፍላጎት ለፍላጎት ዓላማ ለዓላማ የተስማሙ ሲሆን የተሳካ እሷን እኮ እግዚአብሔር ነው የሰጠኝ የሚሉ ሰዎች ገጥሟቸው አያውቅም? አሁን በተለያዩ ሚዲያዎችም ሆነ አንዳንድ ሰዎች በጣም እንዲያው በእውነት በጣም የሚገልጹ ሰዎች አሉ። ስጦታዬ ነው የምትለዋል። እሱ እኮ ባሌ ሳይሆን ወንድሜ ነው፣ እሷ እኮ ሚስቴ ሳትሆን እናቴ ናት የሚሉ ሰዎች አሉ። የምናውቃቸው ብዙ ወገኖቻችን አሉ። ይሄ ነው ትዳር ማለት። የእሷ ፍላጎት የእሱ ፍላጎት፣ የእሷ ዓላማ የእሱ ዓላማ፣ እንደገና ደግሞ በእምነታቸው ፈሪሃ እግዚአብሔር በውስጣቸው እነዚህን ሁሉ አሳክቶ የእግዚአብሔርን ድምፅ ደግሞ የሚያዳምጡ ሲሆኑ እግዚአብሔር ሰጥቶኛል ብለው ምስክርነት ይሰጣሉ። ስጦታዬ እግዚአብሔር የሰጠኝ ስጦታዬ ናት፣ እግዚአብሔር የሰጠኝ ስጦታዬ ነው ብለው የሚመሰክሩ ሰዎች ትሰማላችሁ። ግን በቁጥር ናቸው ወገኖቼ። ልንበዛ ሊበዙ ይገባል። በቁጥር ናቸው ሰዎች ምንሰማቸው እንደዚህ የሚሉት ምስክርነት የሚሰጣቸው። ከተጋባን የጋብቻ ልደታቸውን የሚያከብሩ ሰዎች አይታችሁ ታውቃላችሁ ወገኖቼ? በጣም እኮ ነው። ልክ እኮ እንደ አሁን እኮ እንደ ብርቅ እየሆነ እኮ ነው። አሁን በዚህ ዘመን እንደ ብርቅ እየሆነ 50 ዓመታት 25 ዓመታቸውን አከበሩ፣ 50 ዓመታቸውን አከበሩ፣ የጋብቻ በዓላቸውን አከበሩ እየተባለ ልክ አስቸጋሪ ዘመን ስለሆነ እንደ ትምህርትም እንደ ለሌላውም አርአያ እንዲሆኑ እየተባለ በሚዲያ ላይ ሲወጡ ሲያወጧቸው እናያለን። ለምንድን ነው የሚያወጡ ሰዎች? እንዲታዩ ምሳሌ እንዲሆኑ ተብሎ ነው። ጥያቄ ሲጠየቁ አንዳንዶቹ እሱን እንዲሁ በቃ ልክ መግለጽ እስከሚያቅታቸው እያለቀሱ የሚገልጹ ሰዎች አሉ። ያ ያሳለፉት ጊዜ ተመልከቱ ወገኖቼ። አዎ በጣም ያሳለፉት ጊዜ እየናፈቃቸው። አሁን መረዳዳት ማለት ይሄ ነው። እና ትክክለኛ በጸሎት እግዚአብሔርን ጠይቆ ማግኘት ወይም እግዚአብሔር የሁለቱንም ፍላጎት አሟልቶ አሳክቶ የሰጠ መሆኑን የእግዚአብሔር እጅ ያለበት መሆኑን እናውቃለን በዚህ ማለት ነው። ሌላው የተሳሳተ አመለካከት በህልም ምልክት መፈለግ፣ ዕጣና ይህን የመሳሰሉ ፈቃደ እግዚአብሔርን በእርግጠኝነት ስለማያሳውቁን የተሳሳተ አመለካከት ይባላሉ። የተሳሳተ አመለካከት ልክ አሁን ይሄ ጴንጤው መናፍቁ ይሄ ነብይ ነኝ እያለ ደግሞ ጌታ አንቺን እንድታገባ እሱን እንድታገባ እሷን እንድታገባ ሲፈልግም ራሱ እንትን ይላል። በጣም የሚገርመው ነገር ብልግ ያሉ ባለጌዎች የብልግና ስራ እየሰሩ እያሰሩ እንዲህ ያለ ልቅ የሆነ ሃይማኖት፣ እንዲህ ያለ መረን የለቀቀው ገደብ የሌለው ፈሪሃ እግዚአብሔር የሌላቸው ደፋሮች እናያለን። በድፍረት ሲናገሩ ትንሽ ስቅጥጥ ማይላቸው፣ ጌታ እንደዚህ ያዞኛል፣ እሱን እንድታገቢ ጌታ እንደዚህ በል ብሎኛል እያሉ ሰውን ግራ የሚያጋቡ የተሳሳተ አመለካከት ይባላል። የተሳሳቱ አመለካከቶች በህልም ራእይ አይቻለሁ፣ ህልም አይቻለሁ፣ እንትን እንድትይ ያን እንደዚህ ነገ ገብተውበት እነሱ አይኖሩበትም። ተጠንቀቁ ወገኖቼ። ህልም አይቼ እንደዚህ አይቼ የሚሉትን ሰዎች መጠንቀቅ ያስፈልጋል። እናንተ ራሳችሁ እግዚአብሔርን መጠየቅ ትችላላችሁ። ሱባኤ መያዝ ትችላላችሁ። የተቀደሰ ህይወት እንዲሰጣችሁ እግዚአብሔር። ስለዚህ በህልም ምልክት መፈለግ፣ የተለያዩ ነገሮችን ምልክት መፈለግ እንዲህ እንዲህ ያሉ ሰዎች አሉ። ያ ማለት ግን በበረሃ ቅዱሳኖች አሉ የሚገለጽላቸው የተጠቀሙ ከእግዚአብሔር አግኝተው የሚናገሩ አሉ። በግልጽ የምናውቃቸው ብዙ ቅዱሳኖች አሉ በየገዳማቱ። እና እንደገና ደግሞ ዕጣን ምልክት መፈለግ ዕጣና ይህን የመሳሰሉ ፈቃደ እግዚአብሔርን በእርግጠኝነት ስለማያሳውቁን የተሳሳተ አመለካከት ይባላል ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እስካሁን ድረስ ያየናቸው እነዚህን ነጥቦች እናንተ ተመልከቷቸው፣ አንቧቸው፣ አይምሯችሁን አስፍታችሁ ደግሞ እዩዋቸው። ከወቅቱ ከጊዜው ካለንበት ሁኔታ ጋር እያነጻጸራችሁ ተማሩባቸው። ስለዚህ ክፍል 2 ምስጢረ ተክሊል ክፍል 2ን አይተናል፣ ወይም የጋብቻ አመሰራረትን አይተናል፣ ዓላማውን አይተናል ማለት ነው። የሚቀጥለው መርሃ ግብራችን በመተጫጨት ጊዜ ሊሟሉ ወይም ሊጤኑ የሚገባቸው ነገሮች የሚል ነው የምናነሳው። በመተጫጨት ጊዜ ሊሟሉ ወይም ሊጤኑ የሚገባቸው ነገሮች፣ ልናጠናቸው የሚገቡን ነገሮች ምንድን ናቸው የሚሉትን እንዲሁ ከመጽሐፍ ቅዱስም አንስተን እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ። አሜን። ሀገራችንን ሰላም ያደርግልን። በያላችሁበት ይጠብቃችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤት።